አዲስ አበቤዎች የሚባሉት ወይ ከአባታቸው ደንበኛ ጥላቻ ያላቸው ወይ ከእናታቸው ደንበኛ ጥላቻ ያላቸው፣ አባትና እናት መካከል ፍቅር እያዩ ያላደጉ፣ አባት አስረግዞ ወይ እናት አርግዛ በመንገድ ላይ የተወለዱ፣ ወይ በቡና ቤት በአንድ ቀን ስተት የተወለዱ፣ ወይ በዩኒቨርሲቲ በአንድ ቀን ስተት ያረገዙ የተወለዱ፣ ወይ ደግሞ በስራ ቦታ የተረገዙ የተወለዱ፣ እናትና አባት ተጋብተው በፍቅር ያልኖሩ፣ አባታቸውን ስም እንጂ የአባትነታቸውን ጣዕም የማያውቁ፣ የትዳርና የቤተሰብን ልዕልና የሌላቸው የቡና ቤት ርዝራዥ ልጆች ናቸው። ወይ ደግሞ የ girlfriend ና የ boyfriend ርዝራዥ ልጆች ናቸው። በእናትና አባት ፍቅር መካከል ያላደጉ እነዛ አዲስ አበቤ ይባላሉ። አዲስ አበቤ ለስራ ጉዳዩን ለፈለገው አዲስ አበባ ከተማ ወይ ፊንፊኔ ከተማ በመምጣት ከሴተኛ አዳሪ ጋር፣ አባት ትግሬ ሊሆን ይችላል፣ ኦሮሞም ሊሆን ይችላል፣ የፈለገ ብሔር ሊሆን ይችላል። አድሮ ያለ ኮንዶም በመተኛት እናትን አስረግዞ ሄዶ እናት ያለ አንድ ቀን ያላየችውን አባት አርግዛለት ወልዳ ልጁን ስታሳድግ ስሙን የአባት እንኳን መስጠት ስላልቻለች በሌላ ስም እየጠራች ያደጉ የቡና ቤት ልጆች ናቸው። ለምሳሌ ኤርሚያስ ለገሰን መውሰድ ይቻላል። ኤርሚያስ ለገሰ አባቱ ለአዲስ አበባ መጣ፣ ከእናቱ ጋር ቡና ቤት ተኛ። ከእናቱ ከሸሌ እናቱ አረገዘች፣ ተወለደ። አባቱን በጭራሽ አያቅም። የአባቱን ጣዕም አያቅም። ስለዚህ የአባቱ ዘር ምን እንደሆነ እናት ስለነገረችው፣ አባት አስረግዞ እንደጠፋ ስላወቀ ቂሙን በአባቱ ላይ ባለው መሰረት የአባቱ ብሔር ላይ ዘመቻ ያደርጋል። አዲስ አበባ የሚባለው ዘረኞች ዘር አልባ ነን እኛ የሚሉት እውነትም ዘር አልባ ናቸው።